ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከት ያሉ ስፖርታዊ መረጃዎችን ልናስደምጣችሁ አሰናድተን በሰዓታችን ተገኘን። እናንተ ደግሞ like፣ subscribe፣ share እያደረጋችሁ አበረታቱን። በዚህኛውም ጥንቅራችን የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካ ሬናቶ ቬጋ የጨዋታ ሰዓት መፈለጉ ሊሆን የማይችል ነው ሲሉ በሰጡት አስተያየት ገልጸዋል። ሬናቶ ቬጋ ተጨማሪ የጨዋታ ሰዓት እየፈለገ ነው ተብለው ለተጠየቁት ኤንዞ ማሬስካ ደግሜ ተናግሬያለሁ፣ እኔም ረጅም ጸጉር እንዲኖረው ይፈልጋለሁ ብለዋል። ከ20 በላይ ተጫዋቾች አሉን፣ ሁሉም መጫወት ይፈልጋሉ፣ ነገር ግን ሊሆን የማይችል ነገር ነው። እንዲሁም የማይፈልጓቸውን ተጫዋቾች እንዲለቁ መክሯል። እሳቸው መቆየት የማይፈልጉትን ሁሉም ሰው ደስተኛ ማድረግ የማይቻል ነው። ለ2 ወራት ያልተጫወተ ተጫዋች ጥሩ ስሜት ሊሰማው ይችላል ብለዋል ማሬስካ። ስለዚህ እንግዲህ ጥሩ ስሜት አይሰማኝም ያለ ሰው ካለ ግን አሁኑኑ ክለቡን መልቀቅ ይችላል ብለዋል። ኤንዞ ማሬስካ በጃክሰን ጉዳይ ተጠይቀው ነበረ። እሱ በሚሰራበት መንገድ መስራቱን ብቻ ቀጥሏል። በውድድር ዘመኑ መጀመሪያ ላይ ብዙ ጎሎችን አስቆጥሯል። አሁን የማያስቆጥርባቸው ጨዋታዎች አሉ። በኒኮላስ ሙሉ በሙሉ ደስተኛ ነኝ። በጎል ላይ ብቻ አትፍረድ፣ ነገር ግን በተለያዩ ነገሮች ላይ የግብ ዕድሎችንም ይፈጥራል። ቡድኑ ግብ እንዲያስቆጥርም አመቻችቶ ያቀብላል። ወይም ደግሞ ክፍት የሜዳ ክፍል እንግዲህ እንዲኖርና ጨዋታውን ይሄ ተቃራኒ ቡድን ከኋላ እንዳይጀምር፣ መስርቶ እንዳይጀምር በማድረግም ላይ ቡድኑን እያገዘን ነው። ግቡን ብቻ አትመልከት ብሎታል ጋዜጠኛውን። በእርግጠኝነት ጨዋታን ማሸነፍ በድል እንድንቀጥል ይረዳናል፣ ተስፋ እናደርጋለን፣ ትንሽ መነቃቃት ውስጥ እንገኛለን ብለዋል። በማሸነፋችን ከበርንማውዝ ጋር የምናደርገው ጨዋታ ፍጹም የተለየም ጨዋታ ይሆናል። በጣም ከባድ ነው ከካራባኦ ካፑ በላይ ብለዋል። ከሜዳ ክፍል አጨዋወት ጋር በተያያዘ ተጫዋቾችን በተለይ በ position ጋር በተያያዘ ተጠይቆ ነበረ። አንድ ተጫዋች ሁሉም ቦታ ላይ መጫወት ይችላል። ሪስ ጄምስም ልክ እንደዛ አይነት ተጫዋች ነው። አራት አምስት ቦታ መጫወት ይችላል። እኔ በእግር ኳስ ውስጥ አንድ ተጫዋች አንድ ቦታ ብቻ መጫወት አለበት ብዬ አላምንም። በዚህ ዘመን አንድ ተጫዋች በርካታ ሜዳ ክፍል ላይ አሰልፎ ልታጫውተው ይገባል። እኔ በሪስ ጄምስም እንደዛ ነው ማምነው ሲሉ ተደምጠዋል። ቼልሲ በመጨረሻዎቹ 11 የኤፍኤ ካፕ የሜዳ ላይ ጨዋታዎች ሁሉንም አሸንፈዋል። በተለይም አብዛኞቹ ይሄ lower division ያሉ ክለቦች ናቸው። በአጠቃላይ በ11 ጨዋታ 37 ግብ አስቆጥሯል። የተቆጠረበት አምስት ግብ ብቻ ነው። እጅግ በጣም አስደናቂው ጉዞ ታዲያ የሚገጥማቸው ቡድኖችም አንድም እየፈተኑት አለመሆናቸው፣ ሁለትም ይሄ ዝቅተኛው ምድብ ላይ ያሉ ናቸው። አሁን ግን ብራይተን ኤንድ ሆቭ አልቢዮንን ያውም አሜክስ ስቴዲየም ሄዶ ነው የሚገጥመው። ነገርየው ትንሽ ከበድ ይላል። ቼልሲዎች በዝውውር መስኮቱ ላይ እንግዲህ ለበርካታ ተጫዋቾች የቋሚነት ሽያጭንም ጭምር ፈቅደዋል። ለሬናቶ ቬጋም በቋሚ ዝውውር ክለቡን እንዲለቅ ፍቃድ ተሰጥቶታል። ሬናቶ ቬጋ በግል ደረጃ ወደ ቦሩሲያ ዶርትመንድ ለመዞር ከስምምነት ደርሷል። የቀረው በቼልሲና በቦሩሲያ ዶርትመንድ መካከል የሚደረገው ድርድር ብቻ ነው። በተጨማሪም እንግዲህ ዝውውሩ የሚሳካ ከሆነ ተጫዋቹ ከጀርመኑ ክለብ በሚወደው የመሀል ተከላካይ ቦታ ላይ እንደሚጫወት ቃልም ተገብቶለታል። ስለሆነም ዝውውሩን ተቀብሎታል። ሬናቶ ቬጋም በቀጣዩ የቼልሲ ውሳኔ የምንጠብቅ ይሆናል። ቦሩሲያ ዶርትመንድ ቬጋን ለመውሰድ በቃል ደረጃ ከስምምነት መድረሳቸው እንግዲህ በማለዳው ነግረናችሁ ነበር። ሌላኛው ለካርሌ ቹኩሜካም በሩ ክፍት ነው ተብሏል። ነገር ግን ተጫዋቹ የመግዛት ግዴታ ላይኖርበት ይችላል። ግን በቼልሲ በኩል የሚፈለገው በውሰት የሚወስድ ማንኛውም ክለብ ሙሉ ደሞዙን እንዲከፍለው ይፈልጋሉና ይህንንም ተጫዋች ካርሊ ቹኩሜካን የሚወስድ ክለብ እስከ ዓመቱ መጨረሻ ድረስ ሙሉ ደሞዙ እንዲከፈልላቸው ቼልሲዎች ፍላጎት አላቸው። በአንደኛ ሳምንት የእንግሊዝ ፕሪምየር ሊግ ቼልሲ ከበርንማውዝ ማክሰኞ ምሽት 4 ሰዓት ከ30 ስታምፎርድ ብሪጅ የሚደረግ መርሃ ግብር ነው። በቼልሲ በኩል ኤንዞ ማሬስካ የሪስ ጄምስ እና የሮሚዮ ላቪያ መመለስ ለቡድኑ እጅግ በጣም ጠቃሚ ሲሉ ጠቅሰውታል። ሁለቱም ተመልሷል። ሁለቱም ለእኛ በጣም አስፈላጊ ነበሩ። በተለይም ቡድናችን በቀጣይ በሚያደርገው የአመቱ ሁለተኛ አጋማሽ ላይ እነኝህን ተጫዋቾች ማግኘታችን ጥሩ ነው። አመቱን ያለ ጉዳት እንዲጨርሱ እሻለሁ ብለዋል። ሁለቱም ተጫዋቾች በተለይም የሪስ ጄምስ ደግሞ በጣም የከፋ ነው። ሮሚዮ ላቪያም ካመጡት በኋላ ቡድን ውስጥ ስለ ብቃቱ ጥያቄ አልተነሳበትም። ስለሚጫወትበት ደቂቃ ነው። እሱም በጉዳት ምክንያት ብዙ ግልጋሎት እየሰጠ ስላልሆነ ጆዋ ፌሊክስ 90 ደቂቃዎችን ተጫውቻለሁ። በዚህ በጣም ደስተኛ ነኝ። ከኔ የሚጠበቀው ነገር ለቡድኑ ያለኝን ምርጥ ነገር ማድረግና እንደዚሁም ጠንካራ ሰራተኝነቴ ነው። ጠንካራ ሰራተኛ እስከሆንኩኝ ድረስ ቡድኔን ማገዝ እችላለሁ፣ የጨዋታ ደቂቃዎችን አገኛለሁ ብሏል። በተለይም በኤፍኤ ካፑ ሞርካምቤን ባሸነፉበት ጨዋታ ላይ ጨዋታው ምርጥም ነበር። በ2 ደቂቃ ልዩነት ነበር ግብ ማስቆጠር የቻለውም። ሰዎች እንግዲህ እንደዚህ አይነት ጨዋታዎች ቀላል አድርገው ሊመለከቱ ይችላሉ። ነገር ግን በፍጹም ቀላል አልነበሩም። ሜዳ ላይ ለእኛ ብዙ ነገሮች አስቸጋሪ ነበሩ። በዚህ መንገድ እንቀጥላለን ብለዋል የጨዋታ እድል ያገኘው ጁዋ ፌሊክስ። ጋሪ ሊንከን ስለ ኒኮላስ ጃክሰን ሀሳቡን አጋርተዋል። ኒኮላስ ጃክሰን በተፈጥሮ ምርጡ ጨራሽ አይደለም ብሏል። ምናልባት ጠንክሮ ሰርቶ ይህንን ነገር ሊያሻሽለው ይችላል። ነገር ግን ይሄ በተፈጥሮ ጨራሽ የሚባል አጥቂ አይደለም። እንቅስቃሴው ሜዳ ላይ በጣም አስደናቂ ነው። ከኳስ ጋር ምቾት የሚሰማው ተጫዋች ነው። ነገር ግን አጨራረስ ላይ በጣም ደካማ ነው ብሏል። እሱ ይሄ top class የሚባል አይነት አጥቂ አይደለም። ብዙ ሊያሻሽላቸው የሚገቡ ነገሮች አሉ። ምናልባት ካሻሻለውና ከኮል ፓልመር ጋር ካለው ጥምረት አንጻር ጥሩ ነገር ሊያመጣ ይችላል። ነገር ግን አሁን ያለው ኒኮላስ ጃክሰን ለቼልሲ ዋንጫ ጉዞ ምንም ተስፋ ነው ማለት አንችልም ብለዋል። ዌስትሃም ዩናይትዶችም አሁንም ኬረን ዲውስበሪ ሃልን ለማስፈረም ከቼልሲ ጋር ድርድር ማድረግ ይፈልጋሉ። ግን በድርድሩ ላይ የመግዛት አማራጭ በዓመቱ መጨረሻ፣ በጥር ግን በውሰት ነው ተጫዋቹን መውሰድ የሚፈልጉት። በቼልሲ በኩል ደግሞ በቋሚ ዝውውር ወይም ደግሞ በውሰት ከሄደም በዓመቱ መጨረሻ የመግዛት ግዴታ እንዲካተትበት ይፈልጋል የሚለው ነገር በሁለቱ ክለቦች መካከል ትልቁ ልዩነት ነው። ቼልሲዎች የ22 ዓመቱን የግራም የክንፍ አጥቂ የሮሚ ሄርናንዴዝን ለማስፈረም ለዲፖርቲቮ አላቬስ እንግዲህ የመጀመሪያ ጥያቄ አቅርበዋል። ሪልቮ እንዳስነበበውም ከሆነ ለረጅም ጊዜ ቼልሲዎች ተጫዋቹን ሲከታተሉት ነበረ። ይህን የ22 ዓመት አጥቂ እንግዲህ በተለይም በግራ እግሩ የሚጫወት አጥቂ ይፈልጉ ነበር ቼልሲዎች። ባለፈውም ክረምት እንደዚህ አይነት ዝውውር ለመፈጸም ፍላጎት ነበራቸው። በገበያው ላይ አልሳካ ብሏቸው ነው እንጂ አሁን ደግሞ ፊታቸውን ወደ ስፔን ላሊጋ ዙረው ይህን ተጫዋች ለማምጣት ጥረት እያደረጉ ይገኛሉ። ቼልሲዎች በሴቶቹም ያው በአውሮፓ አደገኛው ቡድን እንደሆነ ይታወቃል። በቼልሲ ቤት እንግዲህ አዲሱ አሰልጣኝ ሶኒያ ቦምባስተር ቡድኑን ከያዘች በኋላ 17 ጨዋታ አድርጋለች። 16 በድል ተወጥታለች። አንድ አቻ ብቻ ነው ያላት። በተቃራኒ ቡድን ላይ ይሄ ቡድኗ ወደ 54 ግቦች አስቆጥሮ 12 ግብ ብቻ ነው ያስተናገደው። 8 clean sheet አለው። በፕሪሚየር ሊጉ አንደኛ ናቸው። በአውሮፓ ሻምፒዮንስ ሊግ ወደ quarter final ቡድኑን ይዛ ሄዳለች። ኤፍኤ ካፕ አምስተኛ ዙር በዚህ ሳምንት ይዘው ገባች። 5-0 ድል፣ 4-0 ድል በማድረግ ማለት ነው። የቼልሲ ሴቶች ቡድንን በራሱ የምትመራበት መንገድ እጅግ በጣም የተለየ ነው። ለማንኛውም በወንዶቹ የቼልሲ ቡድን በአራተኛ ዙር ከብራይተን ኤንድ ሆቭ አልቢዮን አሜክስ ላይ ጨዋታውን የሚያደርግ ይሆናል። በድልድሉ በአራተኛ ዙር በጣም ከባድ ጨዋታ የደረሰው ቼልሲ ነው። ውድ ቤተሰቦቻችን፣ እዚህ ሰዓት ስሙልን ብለን መርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን ይሄን ይመስል ነበር። ከወደዳችሁት like አድርጎ አበረታቱን። ሀሳብ አስተያየት ካላችሁ ደግሞ በሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜው ዛሬ ማስፍሩልን። ምሽቱ መረጃችን እዚህ ጋር ሲያበቃ ቀጣይ ማለዳው ይቀጥላል። ማግኘት ካሻችሁ እኛን subscribe አድርጋችሁ የደውል ምልክቷን መጫን በቂ ነው። የአሁኑን አበቃን። ሰናይ ጊዜ።